እነ ምሩ ቤት ነኝ አሁን።
የረሳኸው ነገር የለም?
ካለም ውሰጂው።
እንዳትጸጸት።
እዚህ ቤት ከኖርኩ ነው የሚጸጽተኝ።
እሱን እኔም አልፈቅድልህም።
ቤቱ እኮ የጋራችን ነው። ትቼልሽ እንጂ መሄድ ግዴታ አይደለም።
እሱን ኖሮ ማሳየት ነው።
ከአንቺ ጋር ከመኖር መከራም ጌጥ ነው።
ይዙ ወዴት ነው?
ሰው ወዳለበት።
ቢጤን ፍለጋ በል።
ትሽ።
ምን ሆናችሁ ነው?
ጠግቦ ነዋ።
ለሁለት ይሄ ቤት ጠበባችሁ?
ታላቅ መከበር አለበት።
ታላቅ እኮ ብዙ ነገር ይችላል።
የደከመ ቀን አውጥቶ ይጥልሃል።
አጥንት የሚግጥ ሰው መጋጡን እንጂ ማቅጠጡን አያውቅም። አንቺም ታላቅነትሽ እንጂ ማነስሽ አልታየሽም።
መከራው ሲበረታ የኔ መልካምነት ያስባል። እኔ ልረሳው እችላለሁ፣ እሱ ግን ሊረሳኝ አይችልም።
የሄደ ነው ወይንስ የቀረ ነው የተወው?
ማለት?
ከአንቺና ከእሱ ማን ነው ጥሎ ሄደው?
እኔ ነኛ።
እሱ ነው።
እንዴት?
መሄድ መተው ነው፣ መቅረት ነው መጠበቅ። ቤቱ የእናንተ ሆኖ ሳለ እሱ ግን ጥሎ ሄደዋል። አንቺ ግን ሁሌ ትጠብቂዋለሽ። እሱ በመተው ሌላ ህይወት ሲኖር፣ አንቺ በመጠበቅ ትሞቻለሽ።
ቢሄድም ማረፊያ አያገኝም።
አሁን ያለነው በፍልሰታ ወቅት ነው። በፍልሰታ ወቅት እንኳን የቅርቡ የራቀውም ይቀራረባል። የምንወደው የፍልሰታ ጾም ሊያልቅ ጥቂት ቀናቶች ቀርተውብናል። እመቤቴ እናቴ ሆይ ክፉውን አርቂልኝ ብለን ያለንን የምናካፍልበት ወቅት ነው።
ለማን ላካፍል?
በመጀመሪያ ወንድምሽን ይቅርታ በይ። ሲቀጥል በሙታን ሳማር ቅዱስ ሚካኤል አንድነት ገዳም የሚኖሩ አባቶች ዛሬም በምትመለከቷቸው ደሳሳ ጎጆዎች ነው የሚኖሩት። ከዝናብ ከብርዱ አይከላከልም። ከጸሎት መልስ አረፍ የሚሉበት በዓታቸው ስራው ተጀምሯልና ሁላችንም ተረባርበን በዓታቸውን እንስራላቸው። ገዳሙን ለማገዝ እኚህን የገዳሙን አካውንቶች ተጠቀሙ።